ሰላም ጤና ይስጥልን የውቅያኖስ ቲዩብ ቤተሰቦች፣ በዛሬው ፕሮግራማችን ስለ ኩላሊት ጠጠር ህመም አንዳንድ ነገሮችን እንነግራችኋለን። አብራችሁን ቆዩ። ፕሮግራሞቻችን ከተመቻችሁ like፣ share እንዲሁም subscribe ማድረግ አትርሱ። አስተያየትም ካላችሁ ጻፉልን። የኩላሊት ጠጠር ህመም። የኩላሊት ጠጠር ህመም በብዛት ከሚከሰቱ ህመሞች መካከል አንዱ ነው። የኩላሊት ጠጠር በአብዛኛው በጣም ከፍተኛ ህመም የሚፈጥር ህመም ሲሆን አንዳንድ ጊዜ ግን ምንም አይነት ምልክት ላያሳይ ይችላል። የኩላሊት የጠጠር ህመም የሽንት ቧንቧ ኢንፌክሽን ሊፈጥርና የኩላሊትን ስራ ሊያውክ ይችላል። ስለዚህም የመከላከያና የህክምና መንገዶችን ማወቅ ተገቢ ነው። የኩላሊት ጠጠር ምንድን ነው? የኩላሊት ጠጠር ጠንካራ የሆነ በኩላሊት ወይም በሽንት ማስተላለፊያ አካላት ውስጥ የሚፈጠር ጠጠር ነው። በሽንት ውስጥ የጠጣር ነገሮች ወይም እንደ ካልሽየም፣ oxalate፣ urate ወይም ፎስፌት ያሉ ቅንጣቶች መብዛት ምክንያት እንደሆነ ይታመናል። በሚሊዮን የሚቆጠሩ ቅንጣቶች በሽንት ውስጥ ተከማችተው ቀስ በቀስ መጠን ከጨመሩ በኋላ በረዥም ጊዜ ጠጠር ይፈጥራሉ። ምንም አይነት እክል በማይኖርበት ጊዜ ሽንት ውስጥ ቅንጣቶቹ እንዳይሰባሰቡ የሚያደርጉ ንጥረ ነገሮች አሉ። የእነዚህ ንጥረ ነገሮች መዛባት ለኩላሊት ጠጠር መፈጠር አስተዋጽኦ ያደርጋል። የሽንት ማስተላለፊያ አካላት ውስጥ የሚፈጠር የጠጠር ህመም የሐሞት ከረጢት ውስጥ ከሚከሰተው የሐሞት ጠጠር የሚባለው ህመም የተለየ መሆኑን መገንዘብ ተገቢ ነው። የሽንት ማስተላለፊያ ጠጠሮች ምን አይነት መጠን፣ ቅርጽና ቦታ ይኖራቸዋል? ጠጠሮቹ በመጠንና ቅርጽ ይለያያሉ። መጠናቸው ከአንዲት ፍሬ አሸዋ እስከ ቴኒስ መጫወቻ ኳስ ሊለያይ ይችላል። ቅርጻቸውም ለስላሳ ገጽ ያላቸው ድቡልቡልና ሞላላ ሊሆን እንደሚችሉ ሁሉ በጣም ሻካራና በውል የማይታወቅ ቅርጽ ያላቸው ሊሆን ይችላል። ለስላሳ ገጽ ያላቸው ጠጠሮች የሚፈጥሩት ህመም ቀነስ ያለና ለመወገድ ብዙ የማያስቸግሩ ናቸው። በአንጻሩ ሸካራ ጠጠሮች የሚፈጥሩት ህመም ከፍተኛ ሲሆን በቀላሉ መወገድ የማይችሉ ናቸው። ጠጠር በየትኛውም የሽንት ማስተላለፊያ አካል ውስጥ ሊከሰት ቢችልም አብዛኛውን ጊዜ በኩላሊት ተፈጥሮ ወደ ላይኛው የሽንት ቧንቧ ureter አልፎ ጠባቡ ቦታ ላይ ይቀረቀራል። የኩላሊት ጠጠር አይነቶች። አራት ዋና ዋና የኩላሊት ጠጠር አይነቶች አሉ። አንደኛ፣ ካልሽየም ጠጠሮች። ከ70 እስከ 80% የሚገኘው የጠጠር አይነት ይሄ ሲሆን የሚሰራው ከካልሲየም oxalate ወይም ከካልሲየም ፎስፌት የሚባሉ ውህዶች ነው። ካልሲየም oxalate ጠጠሮች ጠንካራና ለመሟሟት የሚከብዱ ሲሆኑ ካልሲየም ፎስፌት ጠጠሮች በ base ሽንት ውስጥ የሚገኝ ነው። ሁለተኛ፣ struvite ጠጠሮች ከማግኒዚየም አሞኒየም ፎስፌት የሚሰሩ ሲሆኑ ከ10 እስከ 15% የሚሆኑ የጠጠር ህመሞች ላይ የሚገኙ ናቸው። ይህ የጠጠር አይነት ሴቶች ላይ የሚገኝ ሲሆን በ base ሽንት ላይ የሚፈጠር ነው። ሶስተኛ፣ uric acid ጠጠር። ይህ የጠጠር አይነት ከ5 እስከ 10% የሚሆኑ የጠጠር ህሙማን ላይ የሚገኝ ሲሆን አሲዳማ የሆነና በውስጡ ብዙ uric acid ያለው ሽንት ላይ የሚፈጠር ነው። ይህ የጠጠር አይነት ሪህ ያለባቸው፣ የእንስሳት ተዋጽኦ አብዝተው የሚመገቡና የካንሰር መድኃኒት የሚወስዱና ሰውነታቸው ውስጥ በቂ ውሃ የሌለ ሰዎች ላይ የሚፈጠር ነው። Uric acid ጠጠር በራጅ ለማግኘት ከባድ ነው። አራተኛ፣ cystine ጠጠር። ይህ የጠጠር አይነት cystinuria የተባለ በወላጆች የሚወረስ ህመም ጋር ተያይዞ የሚፈጠር ነው። Cystinuria በሽንት ውስጥ ከፍተኛ የ cystine መጠን በመኖሩ የታወቀ ነው። ውድ የውቅያኖስ ቲዩብ ቤተሰቦች፣ የዛሬው ፕሮግራማችን ይህንን ይመስላል። አስተያየት ካላችሁ ጻፉልን። ፕሮግራሞቻችንን ከወደዳችሁት like፣ share እንዲሁም subscribe ማድረግ አትርሱ።